በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በሀገር ውስጥም በውጭም ሆናችሁ ይህንን ፕሮግራም የምትከታተሉ የእግዚአብሔር ቤተሰቦች ወንዶቹም ሴቶቹም በልዑል እግዚአብሔር ስም እንደምን ሰነበታችሁ? የቸርነት አባት የምሕረት ባለቤት የይቅርታ ሁሉ ጌታ በዚች ዕለትና በዚች ሰዓት ቃሉን እንድንሰማ በምስጋናም እንድንሳተፍ ስለፈቀደልን ስለረዳን ለስም አጠራሩ ክብር ምስጋና ይግባው። ስለ ንጽህናዋ፣ ስለ እናትነቷ፣ ስለ አማላጅነቷ ለእመቤታችን ለቅድስት ድንግል ማርያም ምስጋና ይድረሳት። እንደየክብራቸው እንደየማዕረጋቸው ለቅዱሳኑ ክብር ምስጋና ይሁን፣ አሜን። እንደ እግዚአብሔር ቅዱስ ፈቃድ በዚች ሰዓት የምንማማርበት የመጽሐፍ ቅዱስ ቃል የእግዚአብሔር ቃል በአንደኛ ዮሐንስ መልእክት ምዕራፍ 4 ቁጥር 2 ላይ ያለውን ኃይለ ቃል መነሻ በማድረግ ነው። ኃይለ ቃሉ የእግዚአብሔር መንፈስ በዚህ ይታወቃል በሚል ነው። በዚህ ኃይለ ቃል የምንማማርበት ዋናው ምክንያት ዘመኑ ዘመነ ጰራቅሊጦስ ወይም ለሐዋርያት አባቶቻችን መንፈስ ቅዱስ የተሰጠበት ወቅት በመሆኑ ስለ መንፈስ ቅዱስ አብዝተን መማማር፣ አብዝተን መነጋገር፣ መመስከር ያለብን ሰዓት ስለሆነ ነው። ሁለተኛው ደግሞ በዘመናችን ከእግዚአብሔር ባልሆነ መንፈስ፣ በአጋንንት መንፈስ፣ በዚህ ዓለም ከሆነው መንፈስ በመነሳት የሰዎችን ሕሊና የሚሰርቁ፣ ሰዎችን ከሃይማኖት ከስነ ምግባር የሚያርቁ ብዙ ሐሰተኞች የተነሱበት ስለሆነ ነው። ቅዱስ ዮሐንስም በመልእክቱ ይህንኑ ነው አብዝቶ የሚናገረው። ወዳጆች ሆይ መንፈስን ሁሉ አትመኑ፣ ነገር ግን መናፍስት ከእግዚአብሔር ሆነው እንደሆነ መርምሩ፣ ብዙዎች ሐሰተኞች ነቢያት ወደ ዓለም መጥተዋልና የእግዚአብሔር መንፈስ በዚህ ታውቃላችሁ። ኢየሱስ ክርስቶስ በሥጋ እንደመጣ የሚታመን መንፈስ ሁሉ ከእግዚአብሔር ነው። ኢየሱስ ክርስቶስ በሥጋ እንደመጣ የማይታመን መንፈስ ሁሉ ግን ከእግዚአብሔር አይደለም፣ ይህም የክርስቶስ ተቃዋሚ መንፈስ ነው በማለት በተነሳንበት ሐሳብ ለመወያየት የሚያበቃንን ነገር ተናግሯል። እንግዲህ ወዳጆች ሆይ መንፈስን ሁሉ አትመኑ ካለ፣ ከእግዚአብሔር የሆነውን መንፈስ መርምሩ ካለ፣ የሰው ልጅ ከሌሎች ስነ ፍጥረቶች የሚለዩት የሚጠቅመውን ከሚጎዳው፣ የሚያጸድቀውን ከሚኮንነው፣ የጽድቁን ከኃጢአቱ መመርመር የሚችልበት ብሩህ አእምሮ፣ አስተዋይ ልቦና ከእግዚአብሔር ስለተሰጠው ነው። ሐዋርያው ቅዱስ ጳውሎስም የመንፈስ ቅዱስ ልጆቹ የሆኑ የቆሮንቶስ ክርስቲያኖችን በአንደኛ ቆሮንቶስ ምዕራፍ 2 ቁጥር 14 ላይ ለፍጥረታዊው ሰው የእግዚአብሔር መንፈስ ነገር ሞኝነት ነውና በመንፈስ የሚመረምርም ሞኝነት ነውና አይቀበለውም፣ በመንፈስ የሚመረምርም ስለሆነ ሊያውቀው አይችልም፣ መንፈሳዊ ሰው ሁሉን ይመረምራል በማለት መንፈሳዊ ሰው የተነገረውን ሁሉ የሚያምን ሳይሆን መንፈሳዊ ሰው ማለት ከሚነገረው ነገር የእግዚአብሔር የሆነውን ለይቶ የሚቀበል ነው። ስለዚህ መንፈሳዊ ሰው አማኝ ነው ስንል፣ አዋቂ ነው ስንል ተመራማሪ ነው። የእግዚአብሔር የሆነውን የእግዚአብሔር ካልሆነው፣ የጽድቅ የሆነውን የጽድቅ ካልሆነው፣ የእምነት የሆነውን የእምነት ካልሆነው የሚመረምር ነው እንጂ አማኝ ማለት የማይመራመር፣ የማይመረምር፣ የተነገረውን ሁሉ ተቀብሎ የሚያምን ማለት አይደለም። እንግዲህ የእግዚአብሔር መንፈስ ከሌላው መንፈስ፣ ከርኩስ መንፈስ፣ ከአጋንንት መንፈስ የሚለይበት የራሱ የሆነ ጠባይ አለው። አንደኛ የእግዚአብሔር መንፈስ የሚሰጥ እንጂ በገንዘብ የሚገዛ በኃይል የሚገኝ አይደለም። ይህን ስንል የእግዚአብሔር መንፈስ ያልሆነው ግን በገንዘብ የሚገዛ አንዱ ለሌላው በገንዘብ የሚያስተላልፈው መንፈስ እንደሆነ ይነግረናል። በዚህ ላይ የሐዋርያት ሥራ ምዕራፍ 1 ቁጥር 8ን ስናነብ ራሱ መድኃኒታችን ኢየሱስ ክርስቶስ ደቀ መዛሙርቱን ያላቸው ኃይልን ከአርያም እስኪሰጣችሁ ድረስ፣ የእግዚአብሔርን መንፈስ እስከምትቀበሉ ድረስ፣ መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይል ትቀበላላችሁ፣ በኢየሩሳሌም ጸንታችሁ ኑሩ ነው ያለው። የእግዚአብሔር መንፈስ የማይገዛ፣ የእግዚአብሔር መንፈስ ከእግዚአብሔር የሚሰጥ፣ የእግዚአብሔር መንፈስ በገንዘብና በልዩ ልዩ ነገር የማይገኝ መሆኑን ራሱ መድኃኒታችን ኢየሱስ ክርስቶስ ይነግረናል። ይሄንን የማይረዱ ከእግዚአብሔር መንፈስ ውጭ ያሉ ሰዎች ደግሞ የእግዚአብሔርን መንፈስ በስጦታ ሳይሆን በገንዘብ፣ በእግዚአብሔር ምርጫ ሳይሆን በኃይል የነሱ ለማድረግ ሲሞክሩ በቅዱስ መጽሐፍ እንመለከታለን። ለምሳሌ በትንቢተ ኢሳይያስ ምዕራፍ 6 ላይ ዖዝያን የተባለው ንጉሥ በቤተ መቅደስ ውስጥ የክህነትን አገልግሎት ለመፈጸም መንፈሳዊውን ስራ የመንፈስ ቅዱስ አገልግሎት የሆነውን ነገር ለማድረግ በጉልበት፣ በስልጣኑ፣ በኃይሉ በቤተ መቅደሱ ውስጥ ራሱን ካህን አድርጎ እግዚአብሔር ሳይመርጠው እግዚአብሔር ሳይሾመው በመግባቱ የእግዚአብሔር ቅጣት እንደደረሰበት እንደተቀሰፈም መስዋዕቱም ወደ እግዚአብሔር ሳይሆን ያደረገው ዕጣኑ ፊቱን እንዳጠቆረውና ሕይወቱን እስከ ማጣት እንደደረሰ ቅጣቱ ለነቢዩ ለኢሳይያስም እንደተላለፈ ባለመገሰጹ ዝም በማለቱ የእግዚአብሔር መንፈስ ያደረበት ሰው ሆኖ እያለ ከእግዚአብሔር ያልሆነው ነገር ሲፈጸም እያየ ዝም በማለቱ እሱም የቅጣቱ ተካፋይ እንደሆነ እንመለከታለን። ይህ ብቻ አይደለም። ሐዋርያት አባቶቻችን በኢየሩሳሌም የነበሩ ሰዎችን በሐዋርያት ሥራ ምዕራፍ 8 ቁጥር 14 ላይ መንፈስ ቅዱስን ከተቀበሉ በኋላ በኢየሩሳሌም እየተዘዋወሩ መንፈስ ቅዱስን እግዚአብሔር በጠራቸው ወንጌልን በተቀበሉ ሰዎች ላይ ሁሉ ያሳድሩ ነበር እና በኢየሩሳሌም የነበሩት ሐዋርያት የሰማርያ ሰዎች የእግዚአብሔርን ቃል እንደተቀበሉ ሰምተው ቅዱስ ጴጥሮስና ቅዱስ ዮሐንስን ሰደዱላቸው። እነርሱም በወረዱ ጊዜ መንፈስ ቅዱስን ይቀበሉ ዘንድ ጸለዩላቸው። በጌታ በኢየሱስ ስም ብቻ ተጠምቀው ነበር እንጂ ከእነርሱ በአንዱ ላይ ስንኳ ገና አልወረደም ነበርና በዚያን ጊዜ እጃቸውን ጫኑባቸው፣ መንፈስ ቅዱስንም ተቀበሉ ይላል። እንግዲህ መንፈስ ቅዱስ በቤተ ክርስቲያናችንም የሚሰጠው የራሱ የሆነ ስርዓት አለው። የራሱ የሆነ ስርዓት አለው። በጥምቀት ጊዜ መንፈስ ቅዱስን እንዲቀበል አንድ ተጠማቂ ካህኑ በባረከው በጸበሉ መጠመቅ ብቻ ሳይሆን ቅባ ሜሮን መንፈስ ቅዱስ እንዲያድርበት ይቀባል። በዚህም ላይ የምናየው በመድኃኒታችን በኢየሱስ ክርስቶስ ስም ብቻ ተጠምቀው ነበር እንጂ ገና መንፈስ ቅዱስን አልተቀበሉም ነበር። ስርዓቱ ሐዋርያት አባቶቻችን እጃቸውን ጭነው መንፈስ ቅዱስን እንዲቀበሉ አላደረጓቸውም ነበር። ስለዚህ መንፈስ ቅዱስን እንዲቀበሉ እጃቸውን ጫኑባቸው ይላል። ይሄ ሲደረግ የተመለከተ ሲሞን የሚባል አንድ ሰው ቀድሞም በጥንቆላ በሟርት ሕይወቱን ይመራና ያስተዳድር የነበረ ሰው ወደ ሐዋርያት አባቶቻችን ቀርቦ በሐዋርያት እጅ መንፈስ ቅዱስ እንዲሰጥ ባየ ጊዜ ገንዘብ አመጣላቸውና እኔም እጄን የምጭንበት ሁሉ እንደናንተ መንፈስ ቅዱስ እንዲያድርበት እንደናንተ መንፈስ ቅዱስን ማስተላለፍ እንድችል በገንዘብ እናንተ ላይ ያለውን ጸጋ ስጡኝ አላቸው። ያን ጊዜ ነው እንግዲህ ቅዱስ ጴጥሮስም የእግዚአብሔርን ስጦታ በገንዘብ እንድታገኝ አስበሃልና ብርህ ካንተ ጋር ይጥፋ፣ ልብህ በእግዚአብሔር ፊት የቀና አይደለምና ከዚህ ነገር እድል ወይም ፈንታ የለህም አለው። የእግዚአብሔር መንፈስ በኃይልም በገንዘብም የሚገኝ ሳይሆን ከእግዚአብሔር የሚሰጥ ነው። ከእግዚአብሔር የሚሰጥ ነው። ለዚህ ዖዝያን የተባለው ንጉሥ በኃይል የእግዚአብሔር መንፈስ ያደረበት ሰው ሆኖ ራሱን ለመግለጥ ሞክሮ ነበር፣ አልቻለም። ሲሞን የተባለው ሰው ደግሞ በገንዘብ የእግዚአብሔር መንፈስ በገንዘብ ሊገዛ ሞክሮ ነበር፣ አልቻለም። ከዚህ የምንረዳው ነገር የእግዚአብሔርን መንፈስ ለመቀበል በእግዚአብሔር ፊት የቀና አይደለም ብሎ ነው ቅዱስ ጴጥሮስ የገሰጸው። ስለዚህ በእግዚአብሔር ፊት ቅን ሆኖ አማኝ ሆኖ ትሁት ሆኖ መቀበል መገኘት ያስፈልጋል። ይሄ ሲሆን ነው የእግዚአብሔር መንፈስ መቀበል የምንችለው። ስለዚህ የእግዚአብሔር መንፈስ የሚታወቅበት አንዱና ዋናው ነገር የሚሰጥ እንጂ በኃይል የምናገኘው በገንዘብ የምንገዛው አይደለም። ይህንኑም ነቢየ እግዚአብሔር ኢሳይያስ በትንቢተ ኢሳይያስ ምዕራፍ 11 ቁጥር 2 ላይ የእግዚአብሔር መንፈስ የኃይል መንፈስ ነው አለ። የኃይል መንፈስ ነው። ይሄ ኃይል በመብላት በመጠጣት ወይም ደግሞ አካላዊ ብቃትን በመስራት የሚገኝ ኃይል አይደለም። ከእግዚአብሔር የሚሰጥ ኃይል ነው። የተወሰኑ ምሳሌዎችን በመጽሐፍ ቅዱስ ማየት እንችላለን። ለምሳሌ በመጽሐፈ መሳፍንት ምዕራፍ 14 ቁጥር 1 ላይ የሶምሶንን ታሪክ ብንመለከት የእግዚአብሔር መንፈስ በፀጉሩ ላይ አድሮ በአንድ የአህያ መንጋጋ ሺውን ሲገል እንመለከታለን። ይሄ ስጋውያን ሊያደርጉት የሚችሉት አይደለም። ይሄ በመብላት በመጠጣት የሚገኝ ኃይል አይደለም። ይሄ ኃይል የእግዚአብሔር ኃይል ነው። የመንፈስ ቅዱስ ኃይል ነው። ሶምሶን በእንዲህ አይነት ድል አድራጊነት እንዲያልፍ ያደረገው። በአንደኛ ሳሙኤል ምዕራፍ 23 ቁጥር 28 ላይ የዳዊትንና የጎልያድን ውጊያም ብንመለከት በአካልም ቢሆን የሚመጣጠኑ አይደሉም። ጎልያድ ግዙፍ ነው፣ ዳዊት ግን ገና ብላቴና ነው። ጎልያድ የጦር ትምህርት የተማረ፣ ዳዊት ደግሞ በበግ እረኝነት እየኖረ ነው። ጎልያድ ለጦር ተዘጋጅቶ ለብሶ መሳሪያም ይዞ የሄደ ሰው ነው። ዳዊት ደግሞ እግዚአብሔርን ይዞ ነው የቆመው። ስለዚህ ዳዊት እግዚአብሔርን ይዞ በጎልያድ ፊት ቆመ። አንተ በምትገዳደረው በእግዚአብሔር ስም መጥቼብሃለሁ ነው ያለው። አንተ በምትገዳደረው እንዳንተ ሳልለብስ፣ እንዳንተ የጦር ትምህርት ሳልማር፣ እንዳንተ የጦር መሳሪያ ሳልይዝ እግዚአብሔርን ይዤ መጥቻለሁ ነው ያለው። የእግዚአብሔር መንፈስ የኃይል መንፈስ ስለሆነ በጎልያድ ላይ ኃይል አግኝቶ ዳዊት ጎልያድን ለማሸነፍ እስራኤል ጠላቶቻቸውን ድል ለማድረግ በቅተዋል። ስለዚህ የእግዚአብሔር መንፈስ የኃይል መንፈስ ነው ስንል በዚህ ዓለም በመብላት በመጠጣት ከምናገኘው ኃይል የተለየ ኃይል ነው። የእግዚአብሔር መንፈስ ይለናል የጥበብ መንፈስ ነው። የጥበብ መንፈስ ነው። ጥበብ ስጋዊ፣ ጥበብ መንፈሳዊ። በዚህ ላይ ደግሞ ጠቢቡ ሰሎሞንን መመልከት እንችላለን። በጥበብ ስጋዊ የእግዚአብሔርን ቤተ መቅደስ በማነጽ ዓለምን ሁሉ ያስደመመ፣ በጥበብ ስጋዊ ዳኛ ሆኖ ዓለምን ሁሉ የሚያስደምም ፍትህ ርትዕ በመስጠት፣ በጥበብ መንፈሳዊ ደግሞ የጥበብ መጀመሪያ እግዚአብሔርን መፍራት ነው ብሎ የመንፈሳዊነት መጀመሪያ፣ የአማኝነት መጀመሪያ፣ የእግዚአብሔር ልጅነት መገለጫ የሆነውን ትልቁን ጥበብ የተናገረ ጥበብ ስጋዊ፣ ጥበብ መንፈሳዊ አስተባብሮ የያዘ ሰሎሞን። የእግዚአብሔር መንፈስ የጥበብ መንፈስ ነው። ሰሎሞን ይሄንን ጥበብ በመማር አይደለም ያገኘው፣ በማመን ነው። የእግዚአብሔር በመሆን ነው። የእግዚአብሔር መንፈስ የእውቀት መንፈስ ነው። ሰው በመማር ስጋዊውን ነገር ምድራዊውን ነገር ማወቅ ይችላል በመማር። መንፈሳዊውን ነገር ሰማያዊውን ምስጢር ማወቅ የሚቻለው ግን ከእግዚአብሔር ሲሆን እግዚአብሔር የገለጠለት ነው መንፈሳዊውን እና ሰማያዊውን ምስጢር ማየት የሚችለው። መንፈሳዊ ትምህርት መማርና መንፈሳዊውን ጥበብ መረዳት ሁለቱ የተለያዩ ናቸው። መንፈሳዊውን ትምህርት የተማሩ ሁሉ መንፈሳዊ መሆን ያልቻሉ አሉ። እንደነ ይሁዳ የእውቀት ችግር አልነበራቸው፣ የመንፈሳዊ እውቀት ችግር አልነበረባቸው። የኤማሁስን መንገደኞች እንመልከት። የመንፈሳዊ እውቀት ችግር አልነበረባቸው። ምክንያቱም ከኢየሩሳሌም ወጥተው ሲሄዱ የሚነጋገሩት ነገረ መስቀሉን ነው። ነገረ መስቀሉ መንፈሳዊ እውቀት ነው። መንፈሳዊ እውቀት ነው። የእግዚአብሔር መንፈስ የእውቀት መንፈስ ነው ሲባል ግን ከመምህራን ስለምናገኘው እውቀት አይደለም። ከዛ አልፎ ሰማያዊውን ምስጢር መንፈሳዊውን ሀብት ስለማወቅና ስለማመን ነው። የኤማሁስ መንገደኞች ነገረ መስቀሉን እየተነጋገሩ ከኢየሩሳሌም ወጥተው ሄዱ ነው። መንፈሳዊውን ሀብት የሚያውቅ ሰው፣ ሰማያዊውን ምስጢር የሚያውቅ ሰው እንኳን ከኢየሩሳሌም አትውጣ ተብሎ ይቅርና ባይባልም እንኳ በመንፈሳዊው እውቀት በመንፈሳዊው ጸጋ ተመራምሮ ያንን ጸጋ ከሚያጣበት ሕይወት ራሱን ይለያል። እነዚህ የኤማሁስ መንገደኞች ግን ነገረ መስቀሉን እየተነጋገሩ ከኢየሩሳሌም፣ ዛሬ የመጽሐፍ ቅዱስ ጥቅስ እየጠቀሱ ከቤተ ክርስቲያን እንደሚወጡት፣ ዛሬ የእግዚአብሔርን ቃል እየተናገሩ እንደሚወጡት ሰዎች ግን የኤማሁስ መንገደኞች ቃሉ ብርታት ሳይሆናቸው፣ ቃሉ ጉልበት ሳይሆናቸው እየጠወለጉ በመንገድ ላይ ይሄዱ ነበር ይላል። መጠውለግ የመድረቅ ዋዜማ ነው። ሰው አንድ ቅጠል ከጠወለገ ቀጣዩ ደረጃ መድረቅ ነው። ስለዚህ መድኃኒታችን ኢየሱስ ክርስቶስ በመንገዳቸው ጠብቆ ባይመልሳቸው ኖሮ ቀጣዩ ሕይወታቸው መድረቅ ነበር። ዛሬም ቢሆን ከቤተ እግዚአብሔር ከተዋህዶ ሃይማኖት የመጽሐፍ ቅዱስ ጥቅስ እየጠቀሱ ወንጌል እየጠቀሱ ክርስቶስን እናስተምራለን እያሉ የሚወጡ ሰዎች የሚናገሩት ወንጌል ሊያበረታቸው ሊያጸናቸዋል። እየጠወለጉ ነው የሄዱት። እስካልተመለሱ ድረስ ፍጻሜያቸው መድረቅ ነው የሚሆነው። እግዚአብሔር አምላክ ማስተዋሉን ጥበቡን ሰጥቶ ወደ ቤቱ ይመልሳቸው። በዚህ ተቃራኒ የሆነው ደግሞ የአጋንንት መንፈስ ነው፣ ርኩስ መንፈስ ነው። ይሄ መንፈስ ከእግዚአብሔር መንፈስ ምልክቱም ጸጋውም ይለያያል። በአንደኛ ቆሮንቶስ ምዕራፍ 10 ቁጥር 20 ላይ ቅዱስ ጳውሎስ እንደተናገረው ከአጋንንት ጋር ማህበርተኞች እንድትሆኑ አልወድም ይላል። የራሳቸው ማህበር አላቸው፣ የራሳቸው ቡድን አላቸው፣ የራሳቸው ዓላማ አላቸው፣ የራሳቸው ተግባር አላቸው። ስለዚህ ቅዱስ ጳውሎስ ምን አለ? ከአጋንንት ጋር ማህበርተኞች እንድትሆኑ አልወድም አለ። ምናልባት እንዲህ ስንል አጋንንት ፍጥረታቸው መልአካዊ ነው፣ የሚዳሰስ የሚጨበጥ አካል የላቸውም። እንዴት ነው ከእነርሱ ጋር ማህበርተኞች እንዳትሆኑ የተባለው? እንዴት ነው የምንሆነው የሚል ጥያቄ ሊያስነሳ ይችላል። እንግዲህ የራሳቸው ማደሪያ አላቸው። የእነሱን ዓላማ የሚፈጽሙ የአጋንንትን ዓላማ የሚፈጽም ሰው እንደ ስምዖን መሰሪ አይነት ይሄንን የሚሰራ ሰው የአጋንንት ማህበርተኛ ነው። አንዳንድ ጊዜ በቅዱሳን ገድላት ላይ እንዲህ አይነት ነገር ተጽፈው እናገኛለን። በአባታችን በአቡነ ተክለ ሃይማኖት ገድል ላይ፣ በአባታችን በአቡነ አኖሪዎስ ገድል ላይ፣ አባታችን አቡነ ተክለ ሃይማኖትም አባታችን አቡነ አኖሪዎስም ከአጋንንት ጋር ማህበርተኞች እንድትሆኑ አልወድም ሲል አጋንንት የሚያድሩባቸው ዓላማቸውንም የሚፈጽሙባቸው የራሳቸው ሰዎች አሉ፣ ማህበርተኞች አሏቸው፣ እንደ ስምዖን መሰሪ አይነቶች። ይሄንን በቅዱሳን ገድላት ላይ በአባታችን በአቡነ ተክለ ሃይማኖት፣ በአባታችን አባ አኖሪዎስ ገድል ላይ ተጽፎ እናገኘዋለን። ሰይጣንን አመነኮሱት የሚል ቃል እናገኛለን። እና አንዳንዶች ይሄንን ነገር ሲያነቡ ሰይጣን ፍጥረቱ መልአካዊ ነው፣ እንዴት ነው ሰይጣንን አመነኮሱት የሚለው? ገድላት የተሳሳቱ ናቸው እስከ ማለት አፋቸውን ሞልተው የሚናገሩ ሰዎች አሉ። ይሄ ሐሳብ ቅዱስ ጳውሎስ ከአጋንንት ጋር ማህበርተኞች እንድትሆኑ አልወድም የሚለውን ቃል በትክክል እንዳልተረዳ ነው የሚያሳይ ነው። ምክንያቱም አጋንንት ፍጥረታቸው መልአክ ነው። ከአጋንንት ጋር ማህበርተኛ ለመሆን እኛ እንዴት እንችላለን? ይሄ የሚያሳየን አጋንንት የሚያድሩባቸው ሰዎች፣ የአጋንንትን ዓላማ የሚፈጽሙ ሰዎች፣ የአጋንንትን ሐሳብ መፈጸሚያ የሆኑ ሰዎች፣ እነዚህ ሰዎች የአጋንንት ማህበርተኞች እንደሆኑ እና በነዛ በገድላቱም ላይ የተጻፈው አባታችን አቡነ ተክለ ሃይማኖት፣ አባታችን አቡነ አኖሪዎስ ሰይጣንን አመነኮሱት ሲል ይሄ እርኩስ መንፈስ አድሮበት የዛ የአጋንንት ማህበርተኛ ሆኖ እየጠነቆለ እያስጠነቆለ እያሟረተ ይኖር የነበረውን ሰው ከዛ ደዌ አላቀው ከአጋንንት ማህበርተኝነት አውጥተው የእግዚአብሔር ልጅ የመንፈስ ቅዱስ ማህበርተኛ ወይም ከመንፈስ ቅዱስ ጋር ህብረት እንዲኖረው ከእግዚአብሔር ልጆች ጋር አንድነት እንዲኖረው አደረገ ማለት ነው። መድኃኒታችን ኢየሱስ ክርስቶስም እኮ በማቴዎስ ወንጌል ምዕራፍ 16 ቁጥር 23 ላይ ቅዱስ ጴጥሮስን አንተ ሰይጣን የሰውን እንጂ የእግዚአብሔርን አታስብምና እንቅፋት ሆነብኛል፣ ሁርም ድሬ ሰይጣን ከኔ ወግድ ብሎታል። ቅዱስ ጴጥሮስ ሰይጣን ሆኖ አይደለም፣ ወይም መድኃኒታችን ኢየሱስ ክርስቶስ በንግግሩ ተሳስቶ አይደለም። ይሄ የሚያሳየን የአጋንንትን ሐሳብ ይዞ የመጣ ሁሉ ማህበርተኛ ነው። ይሄ አንዱ መገለጫ ነው። ምክንያቱም ይሄ መንፈስ የማስመሰል መንፈስ ስለሆነ በሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 4 ላይ እስመ ለሊሁ ሰይጣን ይትሜሰል ከመ መላእክተ ብርሃን፣ ሰይጣን የእግዚአብሔርን መልአክ እስከ መምሰል እንደሚደርስ ቅዱስ ጳውሎስ ይነግራል። ራሱን የብርሃን መልአክ ሳይሆን የብርሃን መልአክ ያስመስላል። ቅዱስ ጳውሎስ ይሄንን እንደነገረን ሁሉ በቅዱሳን ገድላት ላይ በድርሳነ ሚካኤልም ላይ ተጽፎ እናገኛለን። ይህ ድንቅ አይደለም፣ ሰይጣን ራሱን የብርሃን መልአክ እንዲመስል ራሱን ይለውጣል። እንግዲህ አገልጋዮቹም ደግሞ የጽድቅ አገልጋዮች እንዲመስሉ ራሳቸውን ቢለውጡ ታላቅ ነገር አይደለም፣ ፍጻሜያቸው እንደ ስራቸው ነው ይላል። ይሄ መገለጫቸው ነው። የአጋንንት መንፈስ ያለባቸው ሰዎች መምሰል እንጂ መሆን አይችሉም። የጽድቅ አገልጋይ መምሰል ይችላሉ፣ ግን አይሆኑም፣ አይደሉምም።
ሰይጣን ራሱ የብርሃን መልአክ መምሰል ይችላል፣ ግን አይደለም። በድርሳነ ሚካኤል ላይ ተጽፎ የምናገኘው የቅድስት አፎሚያ ታሪክ ምናልባት ለአንዳንዶች ይህንን ነገር ገድላትን ድርሳናትን ከመጽሐፍ ቅዱስ ሐሳብ ጋር አንድ አድርጎ መመልከት ስላልቻሉ ብዙዎች ተጎድተዋል። እውነትን ወደ መረዳት እውነትን ወደ ማወቅ እንዳይደርሱ እንቅፋት ሆኖባቸዋል። ቅዱስ ጳውሎስ እንደተናገረው ሰይጣን የብርሃን መልአክ መስሎ በቅድስት አፎሚያ ቤት ተገኝቷል። ያወቀችው የተረዳችው በንግግሩ ነው። ከመንፈሳዊነት የሚያስወጣ ተግባር እንድትፈጽም ሲመክራት፣ ከእግዚአብሔር የጽድቅ ስራ የሚለይ ስራ እንድትሰራ ሲናገራት፣ አንተ በእውነት ከእግዚአብሔር ወገን አይደለህም ነው ያለችው። የእግዚአብሔር የሆኑት የሚኖራቸውን ምልክት በሱ ላይ ስታጣበት አንተ የእግዚአብሔርን መልአክ ቅዱስ ሚካኤልን አይደለህም ነው ያለችው። በምልክቱ ነው የለየችው፣ በንግግሩ ነው የለየችው። ስለዚህ የእግዚአብሔር መንፈስ ያላደረበት ራሱን የጽድቅ አገልጋይ እንዲመስል የለወጠ ከአጋንንት ማህበር ጋር ህብረት ያለው አካል የእግዚአብሔር መንፈስ የሌለበትን ሰው መለየት የምንችለው እንደ ቅድስት አፎሚያ በሚያስተምረው ትምህርት፣ በሚናገረው ንግግር፣ በሚያደርገው ድርጊትና በሚጠቀመው ምልክት በዚህ ሁሉ ማወቅ እንችላለን። ከዚህ ከአጋንንት ማህበር አንዱ የሟርት መንፈስ ነው። በአንደኛ ሳሙኤል ምዕራፍ 28 ቁጥር 1 ላይ ሳኦል የተባለው ንጉሥ በዓይንዶር ያለችውን ሟርተኛ ጠርቶ እባክሽ ከባድ ነገር አግኝቶኛልና ከሞቱት መካከል ሳሙኤልን አስነሽልኝ ነው ያላት። ያ ሟርተኛይቱን ጠርቶ የሟርት መንፈስ ያደረባቸው ሰዎች ለመጠቀም እንዲህ የእግዚአብሔር ሰዎች ሆነው የሟርት መንፈስ ያደረባቸውን የአጋንንት ማህበርተኞች የሆኑትን የሚጠቀሙ ሰዎች አሉ። እነዚህ ሰዎች ግን በድርጊታቸው ይዋረዳሉ፣ በዚህ ስራቸው አይከብሩበትም። በሐዋርያት ሥራ ምዕራፍ 16 ቁጥር 16 ላይ ቅዱስ ጳውሎስ ወንጌልን እያስተማረ በገባባት በዛች ከተማ የሟርት መንፈስ ያደረባት ሴት አንዲት ሴት ነበረች ይላል መጽሐፍ ቅዱስ። የእግዚአብሔር ቃል እንደሚነግረን ከሆነ ይህች ሴት እነ ቅዱስ ጳውሎስ በትምህርታቸው ብዙ ሕዝብ እንደሚያሳምኑ ወደ እግዚአብሔር መንጋ እንደሚያመጡ ስላወቀች ስለተረዳች ቅዱስ ጳውሎስም እንደሚነግረን ወደ ጸሎት ስፍራ ስንሄድ የሟርት መንፈስ የነበረባት ሴት ለጌቶቿም እየጠነቆለች ብዙ ትርፍ ታመጣ የነበረች አንዲት ገረድ አገኘችን። እርሷም ጳውሎስን እና እኛን እየተከተለች የመዳንን መንገድ የሚነግሯችሁ እነዚህ ሰዎች የልዑል አምላክ ባሪያዎች ናቸው ብላ ትጮህ ነበር። ይህንንም እጅግ ቀን አደረገች ይላል። አሁን ይህን የምታደርገው እነ ቅዱስ ጳውሎስ በሚያስተምሩት ትምህርት አምና አይደለም። እነ ቅዱስ ጳውሎስ የሚያስተምሩትን ትምህርት ሕዝቡ እንዲቀበል ፈልጋ አይደለም። በእነ ቅዱስ ጳውሎስ ፊት እንዳመነች እንደተረዳችና አስመስላ መቅረብ፣ ድምጿን ከፍ አድርጋ እየጮኸች ደግሞ የሚነገረውን የወንጌል ትምህርት ማደናቀፍ ነበር ስራዋ። ቅዱስ ጳውሎስ ግን ይህንን ስለተረዳ እጅግ ቀን አደረገች። ጳውሎስ ግን ተቸገረና ዞር ብሎ መንፈሱን ከእርሷ እንድትወጣ በኢየሱስ ክርስቶስ ስም አዝሃለሁ አለው። በዚያን ሰዓት ወጣ ይላል። ያ ቅዱስ ጳውሎስ ያስወጣው መንፈስ የሟርት መንፈስ ነው። የጥንቆላ መንፈስ ነው። ለወንጌል እንቅፋት የሆነ መንፈስ ነው። የማታለል መንፈስ ነው። እና ርኩስ መንፈስ በእግዚአብሔር ዘንድ የተረገመ የተለየ ነው። በትንቢተ ኢሳይያስ ምዕራፍ 44 ቁጥር 25 ላይ የሐሰተኞችን ምልክት ከንቱ አደርጋለሁ፣ ሟርተኞችን አሳብዳለሁ፣ ጥበበኞችንም ወደኋላ እመልሳለሁ፣ ዕውቀታቸውንም ስንፍና አደርጋለሁ እንዳለ ቅዱስ ጳውሎስ የዚችን ሴት የሟርት መንፈስ የስንፍና መንፈስ አስወጥቶባታል። እንግዲህ ይሄንን ነው የምንረዳው። ስለዚህ የእግዚአብሔር መንፈስ በዚህ ይታወቃል። የሟርትን መንፈስ በማስወጣት፣ የጥንቆላን መንፈስ፣ የሐሰትን መንፈስ በማዋረድ ከሰው ልጆች ላይ በማራቅ ይታወቃል። የእግዚአብሔር መንፈስ ሌላው ምልክቱ ተናግሮ አናግሮ የሚመጣ በሰው ልጆች ላይ የሚያድር ነው። በሐዋርያት አባቶቻችን ላይ መንፈስ ቅዱስ ሲያድር እንዲሁ አይደለም። አስቀድሞ በነቢዩ በኢዩኤል በትንቢተ ኢዩኤል ምዕራፍ 2 ቁጥር 28 ላይ መንፈሴን ሥጋ በለበሰ ሁሉ ላይ አሳድራለሁ ብሎ እግዚአብሔር አስቀድሞ ትንቢት አናግሮ ነው። ለምንድን ነው የእግዚአብሔር መንፈስ ተናግሮ አናግሮ በሰው ልጆች ላይ የሚያድረው? የእግዚአብሔርን መንፈስ ተዘጋጅተን የምንቀበለው ነው። ተዘጋጅተን የምንቀበለው መሆን ስላለበት ልብሳችንን በማንጻት፣ ልባችንን በንስሐ፣ ልብሳችንን ደግሞ ከዚህ ከሚታየው ስጋዊ ቆሻሻ በማንጻት ውጫችንንም ውስጣችንንም በማዘጋጀት ልንቀበለው የሚገባል። በአንጻሩ ደግሞ እርኩስ መንፈስ ተዘጋጅተን እንድንጠብቀው አይፈልግም። ተዘጋጅተን ከተቀበልነው ወደኛ ከመጣ ስለሚሸነፍ ለዚህ ነው ርኩስ መንፈስ ሳንዘጋጅ ድንገት በመንገድ ላይ እያለን፣ በስራ ቦታ ላይ እያለን፣ በልዩ ልዩ ቦታ ላይ እያለን አፋችንን አጣሞ፣ አንደበታችንን አስሮ፣ ዓይናችንን ጋርዶ፣ ጆሮአችንን አደንቁሮ፣ ሰውነታችንን ልምሾ ድንገት እንዲህ ያደርገናል። ሌላው የእግዚአብሔር መንፈስ የሚታወቅበት የእግዚአብሔር መንፈስ ያደረባቸው ሰዎች የሚኖሩት በእግዚአብሔር ቤት ነው። የሚጠሩት በእግዚአብሔር ስም የእግዚአብሔር ልጆች ተብለው ነው። የአጋንንት መንፈስ ያደረባቸው ሰዎች ግን መገኛቸው የእግዚአብሔር ቤት አይደለም። በማርቆስ ወንጌል ምዕራፍ 5 ቁጥር 1 ላይ ርኩስ መንፈስ ያደረበት ሰው ከመቃብር ወጣ ይላል። የእግዚአብሔር መንፈስ የጸጋ ልብስን የሚያጎናጽፍ ሲሆን ርኩስ መንፈስ ልብስን የሚያስጥል ነው። የእግዚአብሔር መንፈስ በእግዚአብሔር ቤት እንድንገኝ የሚያደርግ ሲሆን ርኩስ መንፈስ ከእግዚአብሔር ቤት የሚያስወጣ። የእግዚአብሔር መንፈስ የጽድቅን ነገር የሚያናግር ሲሆን ርኩስ መንፈስ ደግሞ የስድብ መንፈስ ነው። በማቴዎስ ወንጌል ምዕራፍ 12 ቁጥር 31 ላይ መንፈስ ቅዱስን የሰደበ ኃጢአቱ አይሰረይለትም ነው የሚለው። የመንፈስ ቅዱስን ማደሪያ የሆነውን የመንፈስ ቅዱስ ማደሪያ የሆነው የቃል ኪዳኑን ታቦት፣ ቅዱሳኑን፣ ካህናትን፣ አባቶችን ምክንያቱም በእነሱ ላይ ይህንን ጸጋ ያሳደረው መንፈስ ቅዱስ ነው። በዚህ በዮሐንስ ራእይ ምዕራፍ 13 ቁጥር 5 ላይ ለአውሬው ታላቅ ነገርን ስድብንም የሚናገርበት አፍ ተሰጠው ይላል። ቅዱሳንን መሳደብ፣ የመለኮት ማደሪያ የሆነችው እመቤታችን ቅድስት ድንግል ማርያምን መሳደብ። አሁን አሁን ደግሞ የመጣው በአንዳንድ የጸበል ቦታ ላይ አጋንንት ያደረባቸው ሰዎች ቅድስት አርሴማ ልካኝ ነው፣ ቅዱስ ሚካኤል ልኮኝ ነው፣ ቅዱስ ገብርኤል አዞኝ ነው በማለት በቤተ መቅደሱ በር ላይ እየቆሙ ለማስቀደስ፣ ለጸሎት ወይም ወደ ጸበል ቦታ ፈውስን ፈልጎ የሚመጣውን ሰው የሚሳደቡ አሉ። ይሄ መንፈስ የእግዚአብሔር መንፈስ አይደለም። እንዲሁም በዚህ ይሁዳ መልእክት ቁጥር 9 ላይ ቅዱስ ሚካኤል ስለ ሙሴ ሥጋ ከዲያብሎስ ጋር ሲከራከር ሊሰድበው አልወደደም ነው የሚለው። የእግዚአብሔር መንፈስ ያደረበት ሰው ዲያብሎስን እንኳን ሊሰድበው አልወደደም። እግዚአብሔር ይገስጽህ አለው እንጂ ነው። እና የእግዚአብሔር መንፈስ መገለጫው አንዱ የሆነው የስድብ መንፈስ ባለመሆኑ ነው። እኔ የእግዚአብሔር መንፈስ የፈውስ መንፈስ ነው። የጸጋ መንፈስ ነው። አጋንንት ያደረባቸው የአጋንንት ማህበርተኞች የሆኑ ሰዎች ሲፈውሱ እናያለን። አዎ፣ በማቴዎስ ወንጌል ምዕራፍ 7 ቁጥር 23 ላይ ጌታ ሆይ በስምህ አጋንንትን አውጥተናል ሲሉት አላወጣችሁም አይላቸውም። ስሙ ኃይል ስላለው፣ ስሙ አዳኝ ስለሆነ፣ ስሙ ፈውስ ስለሆነ፣ ነገር ግን አላውቃችሁም ከኔ ወግዱ ነው የሚላቸው። እና የእግዚአብሔር መንፈስ መታወቂያ መገለጫ ብዙ መልክ አለው። የእግዚአብሔር መንፈስ በርግብ አምሳል በመጽሐፍ ቅዱስ እንደምንመለከተው በርግብ አምሳል ይገለጣል። የእግዚአብሔር መንፈስ በእሳት አምሳል ይገለጣል። በማቴዎስ ወንጌል ምዕራፍ 3 ቁጥር 11 16 ላይ በዮርዳኖስ መድኃኒታችን ኢየሱስ ክርስቶስ በሚጠመቅበት ሰዓት አብ በደመና ሆኖ የምወደው የምወልደው ልጄ ይህ ነው ብሎ ሲመሰክር የእግዚአብሔር መንፈስ መንፈስ ቅዱስ ደግሞ በርግብ አምሳል ተገልጧል። ርግብ ነው መንፈስ ቅዱስ አይደለም እንዳንል አባቶቻችን በትርጓሜ እንደሚያስተምሩት በዘመነ አስተርእዮ በበዓለ ጥምቀቱም በሰፊው እንደሚነገረው መንፈስ ቅዱስ መሆኑ የታወቀው ርግብ በሌሊት አይበርም። ይሄ ግን የተገለጠው በሌሊት ነው። ሁለተኛ መንፈስ ቅዱስ በእሳት አምሳል ይገለጣል። በሐዋርያት ሥራ ምዕራፍ 2 ቁጥር 1 ላይ ወረደ መንፈስ ቅዱስ ከመ እሳት፣ በእሳት አምሳል በእያንዳንዳቸው ራስ ላይ ቁጭ ቁጭ አለ ነው የሚለው። እሳት ቢሆን ያቃጥላቸው ነበር። መንፈስ ቅዱስ ስለሆነ ቋንቋ ነው የገለጠላቸው፣ ምስጢር ነው የገለጠላቸው። በቋንቋ በዘር ከማይተዋወቁት ሕዝብ ጋር እንዲግባቡ ነው ያደረጋቸው። እና በዚህ መልኩ የእግዚአብሔር መንፈስ መሆኑ በዚህ ይታወቃል። የእግዚአብሔር መንፈስ የሚገኘው በጸሎት ነው። የእግዚአብሔር መንፈስ የሚገኘው በጸሎት ነው። በሐዋርያት ሥራ ምዕራፍ 1 ቁጥር 12 ጀምሮ እንደምናነበው በዚያን ጊዜ ደብረ ዘይት ከሚባለው ተራራ ወደ ኢየሩሳሌም ተመለሱ። እርሱም ከኢየሩሳሌም የሰንበት መንገድ ያህል የራቀ ነው። በገቡም ጊዜ ወደ መኖሪያ ሰገነት ወጡ። ጴጥሮስና ዮሐንስ፣ ያዕቆብ፣ እንድርያስ፣ ፊልጶስ፣ በርቶሎሜዎስ፣ ቶማስ፣ ማቴዎስ፣ የእልፍዮስ ልጅ ያዕቆብ፣ ቀናተኛ የሚባለው ስምዖን፣ የያዕቆብ ልጅ ይሁዳ፣ ከነዚህ ሁሉ ከሴቶችና ከኢየሱስ እናት ከማርያም ከወንድሞቹ ጋር በአንድ ልብ ሆነው ለጸሎት ይተጉ ነበር ይላል። ይህ ለጸሎት የሚተጉት መንፈስ ቅዱስን ለመቀበል ራሳቸውን ሲያዘጋጁ ነው። መንፈስ ቅዱስ የጸሎት ውጤት ነው። የንስሐ ውጤት ነው። የእምነት ውጤት ነው። እና እዚህ ላይ የሚያስደንቀው ቃል ግን ከሴቶችና ብሎ ከሴቶች የተለየች እመቤታችን ቅድስት ድንግል ማርያም ከሴቶች የተለየች ነች ብሎ መልአኩ በሉቃስ ወንጌል ምዕራፍ 1 ቁጥር 26 ላይ እንደተናገረው አሁንም ከሴቶች ለይቶ ስሟን በመጥራት ከኢየሱስ እናት ከማርያም ጋር፣ ሌሎች ሴቶችም አሉ፣ እሷ ግን ከሴቶች የተለየች ንዕድ ክብርት ናት። ከሴቶች ብቻ አይደለም ከወንዶችም የተለየች ከመላእክትም የከበረች ናት። ስለዚህ ሐዋርያት አባቶቻችን ወደ ኢየሩሳሌም ተመልሰው እመቤታችንን ይዘው መንፈስ ቅዱስን ለመቀበል በጸሎት ይተጉ ነበር በአንድ ልብ። ዛሬ እኛ ከዓለም ተመልሰን በቤተ ክርስቲያን ሰአሊ ለነ ቅድስት እያልን ስሟን እየጠራን በቤተ መቅደስ በክብር በተቀመጠው በእመቤታችን ስዕለ አድኅኖ ፊት እየተንበረከክን እያለቀስን በጸሎት የምንተጋው መንፈስ ቅዱስን ለመቀበል ራሳችንን የምናዘጋጀው ከዚህ መጽሐፍ ቅዱሳዊ እምነታችን ሐዋርያዊት ስለሆነች ሐዋርያት አባቶቻችን በዚህ መልኩ በአንድ ልብ ጸንተው እመቤታችንን ይዘው በጸሎት ተግተው መንፈስ ቅዱስን ስለተቀበሉ ዛሬ እኛም በጸሎታችን የአምላካችንን ስም ጠርተን የእመቤታችንን ስም ጠርተን በጸሎት የምንማጸንበት ትልቁ ምክንያት ይሄ ነው። ስለዚህ የእግዚአብሔር መንፈስ በዚህ ይታወቃል። የእግዚአብሔር መንፈስ የእግዚአብሔር ልጆች በአንድ ልብ በመጸለያቸው በዚህ ይታወቃል። የእግዚአብሔር መንፈስ ሴቶቹንም ወንዶቹንም አንድ ያደርጋል። የእግዚአብሔር መንፈስ ከቅዱሳን ጋር ህብረት፣ እመቤታችን ከሐዋርያት አባቶቻችን ቀድማ መንፈስ ቅዱስ ያደረባት ጸጋን የተመላሽ ሆይ ደስ ይበልሽ እግዚአብሔር ካንቺ ጋር ነውና ብሎ መልአኩ የመሰከረላት ናት። ግን ከሐዋርያት ጋር በአንድነት የተገኘችው እነሱን በጸሎት ለማገዝ፣ እነሱን ለመርዳት፣ የእነሱን አንድነት ለማጽናት ነው። ስለዚህ ዛሬ እኛም ብንሆን በዚህ መልኩ የምንጸልየው የእግዚአብሔር መንፈስ በዚህ መልኩ የተሰጠው በዚህ መልኩ የሚታወቀው የእግዚአብሔር መንፈስ በኃጢአት ምክንያት ይወሰዳል፣ በልዩ ልዩ ምክንያት ይወሰዳል። ያ በፀጉሩ ላይ አድሮ ኃይሉ የተገለጠበት ሶምሶን የእግዚአብሔርን መንፈስ ያጣው በዝሙት ምክንያት ነው። የእግዚአብሔር መንፈስ በዝሙት፣ የእግዚአብሔር መንፈስ በስካር፣ የእግዚአብሔር መንፈስ የሰይጣን ስራ በሆነው ነገር ሁሉ ይወሰዳል። የተሰጠ ስለሆነ ይወሰዳል። ካከበርነው የምንከብርበት፣ ባናከብረው ደግሞ የሚወሰድ ነው። ይህ የእግዚአብሔር መንፈስ እንዳይወሰድብን መዝሙረኛው ዳዊት በመዝሙር 50 ላይ ወመንፈሰከ ቅዱሰ ኢታውፅእ እምላዕሌየ፣ አቤቱ ቅዱስ መንፈስህን ከኔ አታርቅብኝ ነው ያለው። የእግዚአብሔር መንፈስ ከሱ ከራቀ በሕዝብ ዘንድ መከበር፣ በሚመራው ዘንድ መወደድ፣ በእግዚአብሔር ዘንድ መክበር አይኖርም። ኃይሉ ይወሰዳል፣ ጸጋው ይገፈፋል። ስለዚህ ዛሬ እኛም ብንሆን የእግዚአብሔር መንፈስ ከኛ እንዳይወሰድ፣ የእግዚአብሔር መንፈስ ከኛ እንዳይርቅ፣ ሊያርቅ ከሚችሉ የኃጢአትና የዓለም ስራዎች ከነዚህ ሁሉ ራሳችንን ማራቅ አለብን። ዛሬ በእግዚአብሔር ስም ከሚመጡ የእግዚአብሔር መንፈስ ከሌላቸው ከልዩ ልዩ አሳቾች፣ ሐሰተኛ ነቢያት መጠበቅ አለብን። ቅዱስ ዮሐንስም የመከረን ይሄን ነው። ልጆች ሆይ መንፈስን ሁሉ አትመኑ ነው ያለው። መንፈስን ሁሉ አትመኑ። ስለዚህ ዛሬ በልዩ ልዩ መንፈስ የተገለጡ አሉ። በልዩ ልዩ መንፈስ እንደው ሕሊናችን ካልታወረ በስተቀር እንኳን በእግዚአብሔር ቃል ስንመረምረው ይቅርና በሰከነ አእምሮ ካየነው የፈውሳቸውም ሁኔታ የሚናገሩትም ቃል ለእግዚአብሔርም የሚሰጡት ክብር ራሳቸውንም የሚያቆሙበት ቦታ የእግዚአብሔር መሆናቸውን አይገልጥም። ስለዚህ ሐሰተኞች ነቢያት፣ ሐሰተኞች መምህራን የእግዚአብሔር ሳይሆኑ የእግዚአብሔር ነን፣ ከእግዚአብሔር ሳይላኩ ከእግዚአብሔር ተልከናል ብለው የተነሱ የበዙበት ሰዓት ስለሆነ የእግዚአብሔርን መንፈስ ከአጋንንት መንፈስ ለይተን በማወቅ በመመርመር ራሳችንን በእግዚአብሔር መንፈስ ልናንጽና በእግዚአብሔር ቤት ልናጸና የእግዚአብሔር ልጅነታችንንም ልንጠብቅ ያስፈልጋል። ለዚሁም ለሐዋርያት በጽርሐ ጽዮን የተሰጠው ያ የእግዚአብሔር መንፈስ፣ የኃይል መንፈስ፣ የእውነት መንፈስ፣ የእምነት መንፈስ፣ የመዳን መንፈስ ሁላችንንም ከሐሰት መንፈስ ከጥፋት መንፈስ ጠብቆ የጽድቅ ባለቤቶች እንዲያደርገን የእግዚአብሔር ፈቃዱ